السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የቀሰም ሚዲያ አድማጭ ተመልካች ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው አልሐምዱሊላህ። ሁላችሁም በያላችሁበት የአላህ ሰላም እዝነት ረድኤት ከእናንተ አይለየን እንላለን። እንግዲህ የአላህ ጥበቃም ጭምር ማለት ነው። አገራችንን አላህ ሰላም ያድርግልን እያለን ዱዓ እናደርጋለን። እንግዲህ አሁን ያለው ወቅታዊ ሁኔታ ቢያንስ ስጋት የቀነሰበት ሁኔታዎች ነው እየታዩ ያሉት ማለት ነው። አልሐምዱሊላህ የበለጠ ደግሞ ሀገራችንን ሰላም ያደርግልን እንላለን። ሁላችሁንም በያላችሁበት አላህ ይጠብቃችሁ። ዛሬ እጅግ በጣም ወሳኝ መረጃዎችን ወደ እናንተ ይዘንላችሁ ቀርበናል። የብረት ዋጋ ፌሮ ባለ 8፣ ባለ 10፣ 12፣ 14 እና ባለ 16፣ 20 እና 24 ድረስ ዋጋቸውን ዘርዘር አድርገን ይዘንላችሁ ቀርበናል። በአገር ውስጥ እና በውጭ ሲሆኑ ማለት ነው። እንግዲህ ተመልካቾቻችን ባለ ስድስትንም በስታፋ ማለት ነው ጨምረናል። በኪሎ እነግራችኋለን። በተጨማሪ ደግሞ የቆርቆሮ አይነቶች የአዳማን ቆርቆሮ ጨምሮ ማለት ነው፣ የተለያዩ tiles ወይም ኤጋ ቆርቆሮዎችና ዴክራ ባላሸዋ የሚባለውንም ቆርቆሮ ጨምረን ዋጋውን ይዘናል ማለት ነው። እስከ ፍጻሜው ከኛ ጋር ሆኖ እንደዚህ አይነትና ወሳኝ መረጃዎችን ከኛ ጋር ታገኛላችሁ። Subscribe ማድረግ አዲሶች ቤተሰብ ሆኖ ቤተሰቦች ደግሞ ቪዲዮ like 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 አድርጉት ሁላችሁ ማለት ነው። ምክንያቱም የበለጠ እንድንሰራላችሁና እንድንበረታ ያደርገናል እኛንም ማለት ነው። በተጨማሪ share አድርጉት ላልደረሳቸው ሰዎች ይደርሳል ማለት ነው። ቀጥታ ወደ ጉዳያችን የምንገባው ዛሬ እንግዲህ እየተሸጠ ባለበት ብረት ባለ 8 ስንት እየተሸጠ ይገኛል የሚለውን ልነግራችሁ ነው ማለት ነው። ባለ 10፣ ባለ 12፣ ባለ 14 እና ባለ 16 እንዲሁም ባለ 20 እና 24 ብረቶችን ነው እንግዲህ ልነግራችሁ የወደድነው ማለት ነው። እንግዲህ ባለ 8 525 ብር እየተሸጠ ይገኛል። ይሄ የአዲስ አበባ ዋጋ ነው እንግዲህ አሁን የምነግራችሁ። ክፍለ ሀገር ላይም እየተሸጠ ያለበትን ዋጋ ልነግራችሁ እወዳለሁኝ። ባለ 10 ደግሞ 815 ብር ነው እየተሸጠ የሚገኘው አዲስ አበባ ላይ። ባለ 12 ሲሆን 1170 ብር ሂሳብ እየተሸጠ ይገኛል። እነዚህ የምነግራችሁ ብዛት ማዘዝ ለምትፈልጉ ሰዎች ማለት ነው ልታዙ ትችላላችሁ፣ ወይም ደግሞ ቀጥታ እናገናኛችኋለን ማለት ነው። እንግዲህ ባለ 14 1595 ብር ሂሳብ እየተሸጠ ይገኛል። ባለ 16ን ስንመለከት ደግሞ 2085 ብር ሂሳብ ነው እየተሸጠ የሚገኘው ተመልካቾቻችን። ባለ 20ውን ስንመለከት 300፣ I mean 3255 ብር ነው እንግዲህ አሁን ያለው ወቅታዊ የገበያ ሁኔታ ይህንን ይመስላል ማለት ነው። እንግዲህ ቀጥታ ባለ 24 የሚለውን እንመለከታለን። በነገራችን ላይ ባለ 20 እና ባለ 24 የሚባሉ ብረቶች more የምንጠቀማቸው huge structure ላይ ወይም ደግሞ ጠንካራ መሆን ያለባቸው structure ላይ ይሆናል ማለት ነው። ምናልባትም ህንፃው በጣም ግዙፍ ሲሆን ከታች የምንጠቀማቸው ወይም ደግሞ ምሰሶዎች foundation ላይ ወይም መሰረት ላይ የምንጠቀማቸው ብረቶች ይሆናሉ ማለት ነው። ምናልባትም ከዚህ አለፍ ብሎም ድልድይ ለመስራት እንጠቀማቸዋለን ባለ 24 ብረት ማለት ነው። Specially ድልድይ ለመስራት ትላልቅ መኪናዎች የሚሻገሩባቸውን ቦታዎች ለመስራት ማለት ነው። ባለ 24ን እዛ ላይ የምንጠቀመው ይሆናል። ከዛም በላይ ያሉ ባለ 32 ከዛም በላይ ይኖራሉ ማለት ነው። እንግዲህ የብረት ውፍረታቸው ያንን more ለተመልካቾቻችን ያን ያህል purpose ኡ ያን ያህል ነው ብለን ነው እንግዲህ ስላሰብን ያንን ዋጋ አላመጣነውም። ባለ 24 ግን huge structure ለሚሰሩም ደግሞ ግዙፍ ትላልቅ building ኦችን ህንፃዎችን ለሚሰሩ ሰዎች more ስለሚጠቅማቸው ዋጋው ያንን ታሳቢ ማድረግ ነው። ባለ 24 4686 ብር ሂሳብ እየተሸጠ ይገኛል ማለት ነው። ብዛት አዲስ አበባ ከተማ ላይ ነው እንግዲህ እነዚህ ዋጋዎች አሁን ያሉት ማለት ነው። የክፍለ ሀገሮችን ነው ቀጥለን ነግራችኋለን። ሌላው የቀረን ምንድነው? ስታፋ ባለ 6 ነው። እሱ በኪሎግራም ነው የሚሸጠው 140 ብር ሂሳብ per ኪሎግራም ማለት ነው። በ1 ኪሎግራም 140 ብር ሂሳብ እየተሸጠ ይገኛል። ስታፋ የሚባለው ወይም ባለ 6 ስታፋ ብረት አገልግሎቱ ምንድነው ካላችሁኝ stirrup ለሚባለው ደግሞ ስታፋ ነው የሚባለው በተለምዶ ማለት ነው። በነገራችን ላይ ስታፋ ማለት እንግዲህ የምናቆመውን column ም ወይም የምናጋድመውም grade beam እና top tie beam ሊሆን ይችላል አስተሳስሮ የሚይዝልን ማሰሪያ ወይንም እንደ ማገር የምንጠቀምበት ብረት ነው ማለት ነው። ስታፋ እጅግ በጣም ወሳኝ function ያለው ወይም purpose ያለው ብረት ነው ማለት ነው። ሌላው ደግሞ እንግዲህ ብረትን ስንሰራ፣ column ን ስንሰራ፣ beam ን ስንሰራ የሚያገለግለን ብረት በምናስርበት ጊዜ ሽቦ ግዴታ አስፈላጊ ነው። ይህ ሽቦ ዋጋንም ይዘንላችሁ ቀርበናል ማለት ነው። 180 ብር per ኪሎግራም ማለት ነው እየተሸጠ የሚገኘው እሱም ማለት ነው። እንግዲህ ሌላው እንግዲህ ወደ ቆርቆሮ ቀጥታ ማለፍ እንችላለን። አሁን ቆርቆሮ የአዳማን ቆርቆሮ ጨምሮ ማለት ነው። ዲክራ ደግሞ ባለአሸዋውስ ስንት እየተሸጠ ይገኛል የሚለውን እሱንም ለእናንተ እናሳያችኋለን። እስኪ normal ቆርቆሮዎችን እንጀምርላችሁና በ35 gauge ሲሆን ቡሻን የሚባለው ቆርቆሮ 500 ብር ሂሳብ የተሸጠ ይገኛል። ጥላ የሚባለው ደግሞ እንደዚሁ 600 ብር ሂሳብ የተሸጠ ይገኛል ማለት ነው። ፈረስ በ680 ብር ሂሳብ ነው እየተሸጡ የሚገኙት ማለት ነው። ተመልካቾቻችን፣ እነዚህ gauge ኣቸው ይለያያሉ። 80 ማን ነው 35 gauge ሲሆን ማለት ነው። 32 gauge ሲሆን ደግሞ ስንት ናቸው ካልን 32 gauge ደግሞ ከ35ቱ ወፈር እያለ ይሄዳል ማለት ነው። ውፍረት አለው፣ ጠንካራ ይባላል። 32ቱ ቃሊቲ 750 ብር ሂሳብ፣ አዳማ የሚባለውም ቆርቆሮ እንደዚሁ በ32 gauge 900 ብር ሂሳብ፣ አርቲ የሚባለው 1000 ብር፣ ግመል የሚባለው 1100 ብር ሂሳብ የተሸጡ ይገኛሉ። ከዚህ ደግሞ ጠንከር ያለው 30 gauge ይባላል። ወፈር የሚል ከዚህም ወፈር ያለው 30 gauge ይባላል። ቃሊቲ እሱ ደግሞ 900 ብር የተሸጠ ይገኛል። 30 gauge። አርቲ የሚባለው 1250 ብር ሂሳብ፣ ግመል የሚባለው ደግሞ እንደዚሁ 1200 ብር ሂሳብ እየተሸጡ ይገኛሉ በ30 gauge ሲሆን ማለት ነው። እንግዲህ ተመልካቾቻችን፣ አሁን ቀጥታ የምንገባው ወደ 28 gauge ቆርቆሮ ወይም ደግሞ እጅግ በጣም ጠንካራ የሚባሉ costly ናቸው። Actually ውድ ናቸው። እነዚህን አቅም ያለው ሰው ቢጠቀማቸው more ተመራጭ ናቸው። ከኛ አቅም አንጻር ወይንም ከሀገራችን economically አንጻር ማለት ነው ያን ያህል የሚጠቀማቸው ሰው የለም። አንዳንድ ጊዜ እነዚህ public የሆኑ ግንባታዎች ላይ የምንጠቀማቸው ወይም ደግሞ የመንግስት ግንባታዎች ላይ የምንጠቀማቸው ናቸው። ባለ 28 gauge የሚባሉት እንግዲህ ቃሊቲ 1200 ብር ሂሳብ እየተሸጠ ነው። አንዷ piece አንድ ቆርቆሮ ማለት ነው። አርቲ ደግሞ 1600 ብር ሂሳብ ነው። ግመል 1400 ብር ሂሳብ እየተሸጠ ይገኛል። በነገራችን ላይ አርቲ የሚባለው ቆርቆሮ እጅግ በጣም ከተፈላጊነቱም አንጻር ይሆናል ከጥንካሬውም፣ anyhow ግን እሱ ወደድ ይላል ማለት ነው። እነ ግመል ግን 1400 ብር ሂሳብ እየተሸጠ ይገኛል። ተመልካቾቻችን፣ እንግዲህ እነዚህ ኤጋዎቹ የአዳማ ቆርቆሮ ምን ያክል እየተሸጠ ይገኛል ኤጋ የሚባለው ቆርቆሮ የሚለውን ቁመቱ የተለያዩ ናቸው። እንግዲህ እንደ ፍላጎታችሁ ማስቆረጥ ትችላላችሁ። የቤታችሁን መጠን አይታችሁ ማለት ነው። እንግዲህ ያንን ሁሉም እንደየስራው መጠቀም ይችላል። ለምሳሌ 6 ሜትር ማስቆረጥ ትችላላችሁ። Direct በ6 ሜትር፣ በ5 ሜትር፣ በ4 ሜትር፣ በ3 ሜትር ድረስ መቆረጥ ይችላል ማለት ነው። በፍላጎታችሁ መሰረት ቤታችሁን በሁለት ተፋሰስ ማሰራት የምትፈልጉ ቆርቆሮ ሁለት ተፋሰስ ብቻ ወይም ደግሞ ሁለቱም ተፋሰስ ላይ ሁለት ቆርቆሮ ብቻ መጠቀም እንድትችሉ፣ የቤቱ ስፋት 6 ሜትር ከሆነ 3 ሜትር እና 3 ሜትር ወይም ደግሞ 3 ከ50 እና 3 ከ50 ትርፍ ስለሚኖረው ማለት ነው። በዛ መሰረት አድርጋችሁ ማስቆረጥ ትችላላችሁ። ምክንያቱም በሁለት ተፋሰስ ብቻ ይሆናል። ምንም አይነት የቆርቆሮ ብዛት አይኖረውም። ሁለት ቆርቆሮች ብቻ ናቸው የሚገናኙት። መሀል ላይ ኮልሞ የሚባለውን ብረት መጠቀም እንችላለን። ኮልሞ ማለት ማፈኛ ነው። ሁለቱ ቆርቆሮዎች ተገናኝተው የሚታፈንበት ማለት ነው። እንግዲህ ተመልካቾቻችን፣ ይሄ ኤጋ የሚባለው ባለ 28ቱ gauge ስንት የተሸጠ ነው ካላችሁኝ 1300 per ሜትር ካሬ ነው፣ per meter square ነው የሚሸጠው። አሁን እንግዲህ 28 ጌጁ ነው። እንግዲህ ይሄ አሁን የነገርኳችሁ ዋጋ እጅግ በጣም ስለሚጠቅማችሁና specially ቤት እየሰራችሁ ላላችሁና መስራት ለምትፈልጉ ነው እንግዲህ ዋጋ በጣም የሚጠቅማችሁ ማለት ነው። ዴክራ የሚባል ቆርቆሮ አለ። እንግዲህ ብዙዎቻችሁ ታውቁታላችሁ ብለን እንገምታለን። ዴክራ ባለ አሸዋው ይባላል። ይሄ ዴክራ የሚባለው ባለ አሸዋ ልክ እንደ ሸክላ ነው። እንግዲህ በጣም የሚገርም ቆርቆሮ ነው። Actually ያምራል፣ ውበትም አለው፣ ጥንካሬም በዛው ልክ ጠንካራ ነው ማለት ነው። በዋጋም ደረጃ እጅግ በጣም costly ነው። Per ሜትር ካሬ ነው እሱ የሚሸጠው 2500 ብር ነው እየተሸጠ የሚገኘው በአንድ ሜትር ካሬ ማለት ነው። ተመልካቾቻችን፣ እንግዲህ ይህንን ይመስላል የቆርቆሮ ዋጋዎቻችን ዛሬ ያዘጋጀንላችሁ። ምናልባት ደግሞ ክፍለ ሀገር ላይ ብረት ቅድም ያልነገርኳችሁ አሁን ልነግራችሁ የምፈልገው ምንድን ነው፣ ባለ 10 ብረት ክፍለ ሀገር ላይ ስንት እየተሸጠ ነው ካላችሁኝ 930 ብር ሂሳብ የተሸጠ ነው። ባለ 12 1500 ብር፣ ባለ 14 1900 ብር፣ ባለ 16 2200 ብር ሂሳብ የተሸጠ ነው። Subscribe አድርጉት። ይሄ ቻናል እጅግ በጣም ጠቃሚ ነው። የተለያዩ የቤት መረጃዎችና የወቅታዊ የ material ዋጋዎችንም ጨምሮ እናቀርብበታለን። እስካሁን ከኛ ጋር ስለነበራችሁ እጅግ በጣም እያመሰገንን በያላችሁበት ቸር ሰንብቱ እንላለን። ሌላ ጊዜ እስከንገናኝ ግን ሰላም አለይኩም።